ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን ክቡራትና ክቡራን የካለቲዩብ ተከታታዮች፣ የጥቅምት 28 ቀን 2017 ዓ.ም የማለዳ ዜናዎችን ወደ እናንተ ይዤላችሁ የቀረብኩት እኔ አብርሃም አበበ ነኝ። በቅድሚያም አርዕስተ ዜና። በ1.8 ቢሊዮን ብር ከቦታቸው ሳይፈናቀሉ ቤት ይሰራላቸዋል ተብሎ የነበሩት የለገሃር ኤግል ሂልስ ፕሮጀክት site ነዋሪዎች በ3 ቀን ቤታቸውን ለቀው እንዲወጡ ተነገራቸው። ኢትዮጵያ ካላት 120 ሚሊዮን ሕዝብ 86 ሚሊዮኑ በድህነት ውስጥ እንደሚኖር አንድ ጥናት አረጋገጠ። በሀበን የማነ ግድያ የተጠረጠረው ግለሰብ በቁጥጥር ስር መዋሉን ፖሊስ አስታወቀ። የሚሉትን ዜናዎች እንመለከታለን። አብራችሁን ቆዩ። 1.8 ቢሊዮን ብር ከቦታቸው ሳይፈናቀሉ ቤት ይሰራላቸዋል ተብለው የነበሩ የለገሃር ኤግል ሂልስ ፕሮጀክት site ነዋሪዎች በ3 ቀን ቤታቸውን ለቀው እንዲወጡ ተነገራቸው። ከ6 ዓመት በፊት የለገሃር ኤግል ሂልስ ፕሮጀክት የመሰረት ድንጋይ ሲጣል በ1.8 ቢሊዮን ብር የመኖሪያ ቤት ተገንብቶላቸው እዛው እንደሚኖሩ ተነግሯቸው የነበሩ የአካባቢው ነዋሪዎች በ3 ቀን ውስጥ እቃቸውን አውጥተው የካዛንቺስ ነዋሪዎች ወደ ሄዱበት ቦታ እንዲሄዱ እንደተነገራቸው ገልጸዋል። ዶክተር አብይ የመሰረት ድንጋይ ሲያስቀምጡ ባደረጉት ንግግር በአካባቢው ላይ እየኖሩ ለሚገኙ 1650 አባወራዎች እዛው ፕሮጀክቱ አካባቢ ሰርተን በዘመናዊ ቤት ኑሮ እንዲኖሩ እናደርጋለን፣ ለዚህም የኤግል ሂልስ ባለቤቶች 1.8 ቢሊዮን ብር ሰጥተውናል ብለው ተናግረው ነበር የሚሉት ነዋሪዎቹ አሁን አዲስ ዱብዳ የሆነው መረጃ ተነግሮናል ብለዋል። ባሳለፍነው ቅዳሜ ጥቅምት 23 ቀን 2017 ዓ.ም የቂርቆስ ክፍለ ከተማና በቂርቆስ ክፍለ ከተማ የወረዳ 10 የመሬት አስተዳደር ኃላፊዎች የተወሰኑ ነዋሪዎችን ሰብስበው በ3 ቀናት ውስጥ እጣ አውጥታችሁ የካሳንቺስ ነዋሪዎች የሄዱበት አካባቢ ትገባላችሁ፣ ተዘጋጁ ብለው ለነዋሪዎች ማስጠንቀቂያ ሰጥተው እንደሄዱ የደረሰው ጥቆማ ያሳያል። ኢትዮጵያ ካላት 120 ሚሊዮን ሕዝብ 86 ሚሊዮኑ በድህነት ውስጥ እንደሚኖር አንድ ጥናት አረጋገጠ። የተባበሩት መንግስታት ድርጅትና ኦክስፎርድ በጋራ ያዘጋጁት ይህ ጥናት እንደጠቆመው ህንድ 234 ሚሊዮን በድህነት የሚኖሩ ዜጎች በመያዝ በዓለም የአንደኝነት ደረጃ ላይ ተቀምጣለች። ፓኪስታን በ93 ሚሊዮን ሁለተኛ፣ ኢትዮጵያ በ86 ሚሊዮን ሶስተኛ፣ ናይጄሪያ በ74 ሚሊዮን አራተኛ እንዲሁም ዴሞክራቲክ ኮንጎ በ66 ሚሊዮን አምስተኛ ደረጃን ይዘዋል። እነዚህ አምስት ሀገራት ከዓለማችን 1.1 ቢሊዮን ድሃ ህዝቦች መሃል 48%ቱን እንደሚይዙ የተጠቀሰ ሲሆን ከነዚህ የዓለማችን ህዝቦች መካከል 455 ሚሊዮኑ ጦርነት በሚካሄድባቸው ሀገራት ይገኛሉ ተብሏል። ኢትዮጵያ ካላት 120 ሚሊዮን ህዝብ 86 ሚሊዮን ወይንም 72% ገደማው በድህነት ውስጥ እንደሚኖር ቢረጋገጥም ከመንግስት የሚወጡ ተከታታይ ሪፖርቶች ኢኮኖሚው እንዳደገ የሚጠቁሙ ናቸው። ሀበን የማነ ግድያ የተጠረጠረው ግለሰብ በቁጥጥር ስር መዋሉን ፖሊስ አስታወቀ። ጥቅምት 19 ቀን 2017 የግድያ ሰለባ የሆነች እንስትን የተመለከተ መረጃ ለፖሊስ ከደረሰበት ጊዜ ጀምሮ በቅርብ ክትትል እያደረገ እንደነበረም ፖሊስ አስታውቋል። ተጠርጣሪው ከአላማጣ ከተማ ወደ ደሴ ከተማ በረዳት ሹፌርነት ከተጓዘና ለአንድ ሌሊት እዛ ካሳለፈ በኋላ በአካሉ ላይ ያለውን ንቅሳት የሚሸፍን ልብስ ገዝቶ ወደ መኝታ ክፍሉ እንደተመለሰ እዛው በቁጥጥር ስር መዋሉን ታውቋል። የመቀሌ ከተማ ፖሊስም አባላቱን ልኮ ተጠርጣሪውን ወደ መቀሌ ከተማ እንዳስመጣ ተገልጿል። የአማራ ክልል ፖሊስ ኮሚሽንና መዋቅሮቹ እንዲሁም የደሴ ከተማ ነዋሪዎች በዚህ ረገድ ላደረጉት ልዩ ትብብር ሊመሰገኑ ይገባል ብሏል የመቀሌ ከተማ ፖሊስ። የምርመራና የፍትህ ሂደቱ እንዳይስተጓጎል በሚል ዝርዝር ጉዳዩ ለጊዜው ተይዞ መቆየቱን የትግራይ ፖሊስ ኮሚሽን ሚዲያና የሕዝብ ግንኙነት መምሪያ የተገኘው መረጃ ያሳያል።